የጤና ጥበቃ ሚኒስቴር ሚኒስትር ፕሮፌሰር ይፍሩ ብርሃነ በጉብኝታቸው እንደተናገሩት፣ ከግንባታ ዲዛይን ጋር በተያያዘ የሚያጋጥመውን ችግር ለመፍታትና አገልግሎት እንዲሰጡ ለማድረግ ያሉባቸውን ችግሮች ማሟላት አስፈላጊ ነው።
የሆስፒታል፣ የጤና ጣቢያ፣ የኦፕሬሽን ክፍሎች፣ የ blood bank እንዲህ አይነት ግንባታዎች በሀገር አቀፍ ደረጃ በስፋት እየተካሄዱ ስለሆነ እነዛ ግንባታዎች በምን ደረጃ ላይ ናቸው ያሉት የሚለው ነገር እንዳለ ሆኖ፣ በዋናነት ግን የጉብኝቱ ዓላማ ከዲዛይን ጋር የተለያዩ ችግሮች ያለባቸው ግንባታዎች ስላሉ እነዛ ቶሎ መሀንዲሶቹ ማስተካከያ ወስደው አገልግሎቱን በተሻለ ሁኔታ እንዲሰጡ ለማድረግ ዋናው ነገር ይሄ ነው የጉብኝቱ ዓላማ የሚደረገው። ሁለተኛው ነባር ሆስፒታሎች ደግሞ በተለይ በድንገተኛ ሕክምና ጋር የተያያዘ ያለባቸውን ችግር በማየት ተጨማሪ ግብአት ከፌዴራል ልናደርግ የምንችለውን ነገር በማየት እሱ ሁለተኛው ዓላማ ነው።
የጎንደር ዩኒቨርሲቲ ሆስፒታል በአገሪቱ ለየት ያሉ ሕክምናዎችን ለመስጠት እያደረገ ያለው ጥረት ተመልክተናል ያሉት ፕሮፌሰር ይፍሩ፣ በቀጣይ ከግንባታ ጋር በተያያዘ የሚታዩ ጉድለቶችን በመመልከት እንዲስተካከሉ አስተያየት ተሰጥቷል ብለዋል።
የጎንደር ሆስፒታል በጣም እንዲያው ጎንደር ዩኒቨርሲቲ ማለት ይቻላል በጣም ብዙ ግንባታዎች እየተካሄዱ ናቸው። ሆስፒታሉ የዚህ ዞን ብቻ ሳይሆን ከዚህ ዞን ያለፈ ሪፈራል ሆስፒታል ሆኖ ምናልባትም በሀገሪቱ አንዳንድ ለየት ያሉ ሕክምናዎችን ለመስጠት እየሄደበት ያለው ነገር በጣም ሰፊ ነው። ስለዚህ ያንን ነገር ከማገዝ አኳያ እኛ ፌዴራል ጤና ጥበቃ ሚኒስቴር ብዙ ነገር የሚያግዘው ይኖራል። እሱን እንፈልገዋለን። ከአንዱ እሱ ነው። ሌሎች መስተካከል ያለባቸው ብዙ ነገሮች አይተናል። ከግንባታ ጋር የተያያዙ ነገሮች ማለት ነው። የእኛን መሀንዲሶች፣ የክልሉ መሀንዲሶች ይዘን ነው እየተንቀሳቀስን ያለ ነው። በዋናው የጎንደር ሆስፒታል ግንባታ ላይ አዲስ ለማስፋፋት እየተሰራ ባለው ላይ በተጨማሪ ደግሞ በተለይ በተለይ አዘዞ ላይ እየተሰራ ያለው ሆስፒታል ብዙ ነገሮች እንዲለወጡ ነው አሁን የተነጋገርነው።
በቀጣይም የሚታዩ ችግሮች በፍጥነት ተስተካክለው ወደ ስራ እንዲገባ አስፈላጊው እገዛ ከጤና ጥበቃ ሚኒስቴር እንደሚደረግም ተናግረዋል።
የዩኒቨርሲቲው እያሰራው ነው ያለውን ሆስፒታል ስናየው እጅግ በጣም በጣም ዘመናዊ ሆስፒታል ነው። በጣም ትልቅ ነው። አሁንም ግን እዚህም መስተካከል ያለባቸው ነገሮች አሉ። እነዛን የሚያስተካክሏቸው ነገሮች በቀላሉ ሊያስተካክሏቸው የሚችሉ ነገሮች ናቸው የሚል ግምት አለኝ። ስለዚህ እነዚህን አስተካክለው ይሄ ሆስፒታልም ቶሎ ወደ ስራ እንዲገባና እኛም ማገዝ ያለብን ነገር ላይ እንድናግዝ፣ በተለየ ሁኔታ የዩኒቨርሲቲ ሆስፒታሎችን የምንጠብቀው አገልግሎት መስጠት ብቻ ሳይሆን በዋናነት የትምህርቱን በማገዝ በተለይ የድህረ ምረቃ ትምህርት specialization program ለእኛ እንደ አንድ ልዩ ትኩረት የምንሰጠው ስለሆነ ይህንን የ specialty program በባህር ዳር ዩኒቨርሲቲም በሰፊው እንዲካሄድበት ጤና ጥበቃ ልዩ እገዛ ያደርጋል።
በክልልም ሆነ በአገር አቀፍ ደረጃ ባሉት ነባርና አዲስ የሚገነቡ የሕክምና ተቋማት የላቦራቶሪ ዕቃና የግብዓት አቅርቦት ችግርን ለመፍታት አሰራሮችን የመቀየር ስራ ሚኒስቴር መስሪያ ቤቱ እንደሚሰራ ተገልጿል።